ሰላም ሰላም የቻናል ቤተሰቦች፣ እንዴት ናችሁልኝ? ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁ። ለዛሬ ይዤላችሁ የቀረብኩት ዩቲዩብ ይከፍላል ወይ፣ የሚከፍል ከሆነ በ1000 view ወይም ደግሞ በ1000 እይታ ምን ያክል ይከፍላል የሚለው ነገር እያንዳንዱ ነገር እነግራችኋለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ እንጀምር። ወደ ቪዲዮ እንግባ። ስለዚህ ዩቲዩብ በ1000 view ምን ያክል ይከፍላል የሚለው ነገር ከማየታችን በፊት ዩቲዩብ ራሱ እንዴት ነው የሚሰራው ወይም ደግሞ ገንዘብ ከየት ነው የሚያገኘው የሚለው ነገር ማየት ይኖርብናል። ስለዚህ ዩቲዩብ የሚሰራው እንደ ኮሚሽን ነው ወይም ደግሞ ከሆኑ company ዎች ጋር ማስታወቂያ እንዲሰራላቸው ይነጋገራል። ወይም ደግሞ በእኛ በምንጭነው ቪዲዮ ማስታወቂያዎች ይተላለፋሉ። ከዛ ማስታወቂያ የሚገኘው ገንዘብ 40% ለራሱ ይቆርጥና 60% ለእኛ ወይም ደግሞ ለቪዲዮ ባለቤቶች ይሰጣል ማለት ነው። ስለዚህ ዩቲዩብ የሚከፍለው RPM የሚባል ነገር አለ። ይህ RPM ማለት ዩቲዩብ በ1000 view ለማስታወቂያ ለሚሰራላቸው ድርጅት የሚቀበለው ገንዘብና ለእኛ በ1000 view የሚከፍለው ገንዘብ የሚወሰንበት ነው። ስለዚህ ይሄ RPM ማለት በ1000 view ምን ያክል ላስከፍል ለማስታወቂያ ማለት ነው። ምን ያክል ላስከፍል ይላል። ከዛ ላይ እንደነገርኳችሁ መግቢያ ላይ 40% ይቆርጥና ለ1000 view ለእኛ ቪዲዮ ምን ያክል ልክፈል የሚለው የሚወሰንበት RPM የሚለው። ስለዚህ የእኛ ቪዲዮ የሚወሰነው አንደኛ እኛ ቪዲዮ ላይ የሚጫነው የማስታወቂያ አይነት ነው። እኛ ቪዲዮ ላይ የሚጫነው የማስታወቂያ አይነት ይሆናል። ሁለተኛ ደግሞ የእኛ ቪዲዮ የሚታይበት ሀገር ነው። በየትኛው ሀገር ነው የሚታየው የሚለው ነገር የእኛ ቪዲዮ የሚታይበት ሀገር የምናገኘው ገንዘብ ይወስነዋል ማለት ነው። ለምሳሌ እንበልና አንድ የለስላሳ መጠጥ ድርጅትና አንድ የኢንሹራንስ ሁለቱም ማስታወቂያ እንዲሰራላቸው ቢፈልጉ ዩቲዩብ ለሁለቱም በ1000 view እኩል አይደለም የሚያስከፍለው። አቅም ያለው ለምሳሌ ለለስላሳ መጠጡ በ1000 view $10 ነው የምትከፍል የሚለው የሚስማማ ከሆነ ዩቲዩብ ለኢንሹራንሱ ደግሞ በ1000 view $50 ነው የምትከፍለኝ ብሎ የሚስማማ ከሆነ አሁን የኛ ቪዲዮ ላይ የትኛው ማስታወቂያ ነው ወደኛ ቪዲዮ የሚመጣው የሚለው ነገር ይወስናል። ስለዚህ እኛ ቪዲዮ ላይ የኢንሹራንሱ ማስታወቂያ የሚተዋወቅ ከሆነ አሪፍ ገንዘብ እናገኛለን ማለት ነው። የኛ ቪዲዮ ደግሞ ማነው የኛ ቪዲዮ ላይ የለስላሳው ማስታወቂያ የሚመጣ ከሆነ ትንሽ የምናገኘው ገንዘብ ዝቅ እያለ ይሄዳል። ስለዚህ ዩቲዩብም ማስታወቂያ ሲጭን የኛ ቪዲዮ ከምን ጋር ነው የሚሄደው፣ ከየትኛው ማስታወቂያ ጋር ይሄዳል የሚለው ነገር ከገንዘብ ነክ ነገሮች ወደኛ ቪዲዮ እንዲጫን ያደርጋል ወይም ደግሞ ወደኛ ቪዲዮ ላይ ገንዘብ ነክ ማስታወቂያዎች እንዲሰሩ ያደርጋል። ስለዚህ እኛ የምንሰራው ቪዲዮ የምናገኘው ገንዘብ ይወስነዋል ወይም ደግሞ በ1000 view ምን ያክል ገንዘብ እናገኛለን የሚለው ነገር አንደኛ የምንሰራው ቪዲዮ ይወስናል። ይህ ማለት ማስታወቂያ ምንድን ነው፣ ቀልድ የሚሰራ አንድ YouTuber እና ገንዘብ ነክ ነገር የሚሰራ YouTuber እኩል አያገኙም። ይህ ግልጽ ነው። ስለዚህ እኛ ቪዲዮ ላይ የሚተላለፈው ማስታወቂያ የምናገኘው ገንዘብ ይወስናል ማለት ነው።
ሁለተኛው የእኛ ቪዲዮ የሚታይበት ሀገር የምናገኘው ገንዘብ ይወስነዋል።
እንበልና ኢትዮጵያ ውስጥ የሚታይ ቪዲዮ እና አሜሪካ ውስጥ የሚታይ ቪዲዮ እኩል አይደለም የሚከፍለው። ወይም ደግሞ ኢትዮጵያ ውስጥ 1000 view ቢኖርና ወይም ደግሞ 1000 ሰዎች ከኢትዮጵያ ሆኖ ቢያዩና 1000 ሰዎች ከአሜሪካ ሆኖ ቢያዩልን እኩል ገንዘብ አይከፈልም። አሜሪካ ውስጥ ሆኖ የሚታይ view አሪፍ ገንዘብ ይከፈለናል ማለት ነው። ኢትዮጵያ ውስጥ ከሆነ ደግሞ በጣም የወረደ ገንዘብ ነው የሚከፈለው። ስለዚህ አንደኛ የምንጭነው የምንሰራው የቪዲዮ አይነት ወይም ደግሞ የምንሰራው የቪዲዮ ሀሳብ የምናገኘው ገንዘብ ይወስነዋል። ምክንያቱም እኛ የምንሰራው የቪዲዮ ሀሳብ እኛ ቪዲዮ ላይ የሚጫነውን የማስታወቂያ አይነት ይወስነዋል። የማስታወቂያው አይነት ደግሞ የእኛን ቪዲዮ ወይም ደግሞ የእኛን በ1000 view የምናገኘው ገንዘብ ይወስናል። አንደኛ ይሄ ነው። ሁለተኛው የእኛ ቪዲዮ የሚታይበት ሀገር የምናገኘው ገንዘብ ይወስናል። ታዲያ እነዚህ ሁለት ነገሮች በማየት ዩቲዩብ በ1000 view ምን ያክል ይከፍላል የሚለው ነገር ስናይ በአንድ view ከ0.01 እስከ 0.03 ሊከፍል ይችላል። ከ0.01 ዶላር እስከ 0.03 ዶላር ወይም ደግሞ 1000 view በ1000 view ከ10 ዶላር እስከ 30 ዶላር ሊከፈል ይችላል። በ10 እስከ በ1000 view ከ10 ዶላር እስከ 30 ዶላር ሊከፈል ይችላል። ታዲያ ይህ የሚወሰነው እንደነገርኳችሁ በቪዲዮአችን ሀሳብ ወይም ደግሞ በቪዲዮአችን አይነትና የኛ ቪዲዮ በሚታይበት ሀገር ይወሰናል። ታዲያ ምን አይነት ቪዲዮ ብንሰራ አሪፍ ገንዘብ እናገኛለን የሚለው በቀጣይ አሪፍ አሪፍ የቪዲዮ ሀሳቦች ይዤላችሁ እመጣለሁ ማለት ነው። ስለዚህ የዛሬ ቪዲዮአችን ይህን ይመስል ነበረ። በቀጣይ እስከምንገናኝ ቸር ሰንብቱ።